ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Meatball ለ baby እየሰራሁለት ነው ማለት ነው። እና ውድ ቤተሰቦቼ፣ ለልጅ fried የሆነ ነገር እንኳን ብዙ አይመከርም፣ ግን ከስንት አንዴ meatball ለትላልቅ ሰውም ቆንጆ ነው፣ ለአዋቂውም ቆንጆ ነው። እና ትምህርት ቤት daycare ይሰጧቸዋል እና አሜሪካን ሀገር ብዙ ነገር ነው የሚሰጧቸው። ተርኪ ይሰጧቸዋል። ምን እኔ እንኳን እንዳይበላ በቤተ ክርስቲያን የተከለከሉ ነገሮችን እንዳይበላ ብያቸዋለሁ። እና ከዚህ ምንም ነገር አትልኩለትም፣ ግን የወደደውን ይነግሯቸዋል አስተማሪዎቹ ማለት ነው። እና እኔ ወስጄ ሰራለታለሁ በዛ step መሰረት በጣም ሳታደርቁ፣ እኔም ላለማድረቅ እሞክራለሁ። ለስላሳዋን grass fed meat ገዝታችሁ natural የሆነውን ማለት ነው። የተበላሸውን እንዳትገዙ። Natural grass fed ማለት ሳር የሚበሉ ከብቶች የሚሸጣል እዚህ ሀገር እና Safeway አለላችሁ፣ grass fed Whole Food አለ። ትንሽ ይወደዳል። የሚገርማችሁ ነገር አሜሪካን ሀገር ምን ውድ ነው ብትሉ ከግሮሰሪ ሁሉ ስጋ ነው ውድ። ማርያምን ነው የምላችሁ፣ ስጋ በጣም ውድ ነው። 1 pound 8 ብር 10 ብር ሊሆን ይችላል ማለት፣ አረ ከዛ በላይ። እና ቀላል አይደለም። Like ስጋ ለነገሩ ጤነኛ አይደለም በዚህ አገር፣ ግን still በጣም የሚገርማችሁ ከሁሉም ምግቦች ወይ ከሁሉም ከምንገዛቸው ነገሮች የሚወደደው፣ what's calling፣ የሚወደደው ምን መሰላችሁ? ስጋ ነው። እና እመቤት ካሳ ደግሞ አዲስ ዘፈን አውጥተሻል፣ እንኳን ደስ ያለሽ። I'm proud of you። በየጊዜው እንደዚህ የምታወጫቸው ዘፈኖች በጣም ጠቃሚ ናቸው። ቻናሌንም በጣም ይቅርታ subscribe አድርገሽው ስለነበረ፣ sorry፣ share አድርገሽው ስለነበረ ስልክ subscribe ኣችሁ ጨምሮልኛል። እድሜና ጤና ይስጥልኝ፣ እግዚአብሔር ያክብርልኝ። ባባዬን ስለያዝኩኝ ጥሩ family ብላችሁ comment ሰጣችሁኝ ደግሞ እግዚአብሔር ያክብርልኝ። Thank you። በጣም በሰፊው እንመጣለን። ትንሽ ስላመመኝ ጥርሴን ውድ ቤተሰቦቼ፣ የምንዝዬም ጠፋች። በፍጹም ጠፍታ ማታቅ ልጅ አልተመቻትም መሰለኝ እህቴ ማዝዬ እንኳን አያታለሁ። የሆኔም ስላልተመቸኝ ነው። ውድ ቤተሰቦቼ እህቶቼ ይመጣለሁ። እመቤት ካሳ እንኳን ደስ ያለሽ በድጋሜ እና መልካም እድል ለሁላችሁ። መልካም አዲስ ዓመት። የመስቀል በዓል እየመጣ ነው። እናከብረዋለን፣ በስነ ስርዓት እናከብረዋለን። የመስቀል በዓልን ቤተክርስቲያን ሂደን ችቦ አብርተን እንደ እግዚአብሔር ፍቃድ አንድ ሳምንት ነው የቀረውና almost እየደረሰ ነው። እንመጣለን ከልጄ ጋር ደግሞ ድጋሜ። እስከዛ ድረስ መልካም ጊዜ። ጥርት ያለ ቪዲዮ አይደለም፣ ቆይ ሲጨርስ እመጣለሁ። ቤተሰቦቼ ይሄው ደርሷል። ምን ጨመርኩበት መሰላችሁ? ተልባ ዱቄት ትንሽ አድርጌበታለሁ። እንዳይደርቅበት ነው ቶሎ የማወጣው። Brown እስከሚመስል ለትልቅ ሰው ምንም ችግር የለውም። ለልጁ ግን ድርቅ ካለ ስለሚያንቃቸው more እንትን ቢሆን ልስልስ ቢልላቸው ጥሩ ነው። እና ተልባ ዱቄት ትንሽ አረኩበት። Flaxseed እንትኗ ዶክተሯ flaxseed ስጪው አለችኝ። Cheese አረኩለት። እንደ ሌላ ምንድን ነው ያረኩለት? ልጆች ልጅ ሲሆኑ አንድ ምግብ ተደጋጋሚ ስትሰጧቸው አይፈልጉም፣ ይሰለቻሉ። እና የተለያየ ነገር መብላት ስለሚፈልጉ ነው። በእርግጥ ይሄ ለትልቅ ሰው የሚሰራል፣ ይሄ meatball ማለት ነው። ግን የዛሬ ለልጄ ነው የሰራሁለት እንደዚህ በተልባ ዱቄት እና በ cheese፣ ቆንዶ በርበሬ፣ ኮሮሪማ፣ ሚጥሚጣም ትንሽ አድርጌበታለሁ እና አንድ ላይ ሽት አድርጌ ለትልቅ ሰው ሲሆን ቃሪያም ይጨመራል ታውቃላችሁ። ቃሪያ ሽንኩርት አድርጋችሁ መጨመር ይቻላል፣ ነጭ ሽንኩርትም ሳይቀር ማለት ነው። ግን እኔ ዛሬ እንዲህ አድርጌ ለልጄ ሰርቼለታለሁ። እናንተም ስሩና ለልጆቻችሁ ስጧቸው፣ ይበላታል፣ ይወዱታል። ብዙ ጊዜ fried እንደነገርኳችሁ like recommend አይደረግም፣ ግን አንዳንዴ ደግሞ ስጋ መብላት ያስፈልጋቸዋል ለእድገታቸው፣ ለአእምሯቸው እድገት ፕሮቲን ምናምን ማግኘት አለባቸው። ቅቅል ምናምንም ከበሉላችሁ አልጫ፣ እሱን ቆንጆ ነው። እሱን ደግሞ next time አሳያችኋለሁ። መልካም ቀን bye or መልካም ሌሊት።
ቤተሰብ፣ የልጄና የኔ እራት ነው ይላችሁ። Mixed salad ሁሉን ነገር ጨምሩበት። በጣም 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 ነው የሚጣፍጠው። እና እዚህ ጋር ደግሞ የልጄ እራት አለ። የዛሬው እራታችን ይሄንን ይመስል ነበር። ምን እንዳስተማራችሁ step by step ስላላሳየኋችሁ ይቅርታ፣ ግን ምን እንደምትበሉ ማወቅ መቻል አለባችሁ ማለት ነው። ይሄ cucumber፣ አቮካዶ፣ cheese፣ ሰላጣ፣ ቲማቲም፣ ቃሪያ፣ cilantro፣ የድንብላል ቅጠል ማለት ነው፣ ጨው፣ ቁንዶ በርበሬ፣ olive oil። ስለዚህ በጣም ቀላል ነው። ከፈለጋችሁ ጾም ካልሆነ meatball ኡን ቆራርጣችሁ መጨመር ትችላላችሁ ማለት ነው። ለ baby ም አጎርሰዋለሁ፣ ለራሴም በላለሁ። Wow፣ እንብላ እንብላ። እስቲ ልቅመሰው። በጣም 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 የሚጣፍጠው። አክብራችሁ comment ለምትሰጡኝ እግዚአብሔር ያክብርልኝ። በተሻለ መንገድ በተሻለ ስራ እመጣለሁኝ። አሜሪካን ሀገር busy ያደርጋል። ለራሴም ጊዜ የለኝም። ለዛ ነው ግን ቻናሌ እንዲዘጋ ስለማልፈልግ የምበላቸውን አንዳንድ ደግሞ ለፀጉር ለቆዳ product የምጠቀማቸውን post አደርግበታለሁ። ጠንከር ብዬ ተሻሽዬ እስከምመጣ ነው። እወዳችኋለሁ። በጣም በጣም ይጣፍጣል። እናንተም ቤታችሁ ሰርታችሁ ሞክሩት። ይሄ ለልጄ ይሄ ለራሴ እራት ነው ማለት ነው። መልካም ጊዜ። Bye bye። I love you.